Is this seat taken?
No.
Do you mind if I sit?
No.
Thanks.
Country boy. Money have I none, but I've got silver.
You know, you're really beautiful.
Thank you.
You've got amazing eyes.
Thanks again. You look handsome in that shirt too.
Thanks. I can tell from your accent you're not from around here.
Where do you think you came from?
Russia? I'm right, aren't I? You're from Russia, aren't you?
You don't know Russians.
Are you Arab?
No.
Are you from Africa?
Yeah, I'm an African.
Which country in Africa are you from?
Ethiopia.
Ethiopia?
Don't I look like one?
Well, I just wouldn't expect your kind of beauty to come out of Ethiopia. Congratulations. God really saved your life, huh?
From what?
Well, Ethiopia is a country of famine and poverty. If you were still there, this beautiful figure would surely be a horrible skeleton.
I don't think such a stupid guy could come out of a country that considers itself as the most civilized country in the world.
I'm sorry. I didn't mean to insult you.
ጋሽ ማህሙድ ለማን ነበር ያዘምከው? እንደ ሰማይነሽ ልብህን ላደማችው ፍቅረኛህ ወይስ ለምትወዳት አገር?
የራበኝ ደካማ ነኝ እርዱኝ
አትለፉኝ፣ የማርያም አራስ ነኝ ስለ ማርያም።
ሀገር ወገን ብሎ ነገር ምንድን ነው? ማነኝና ነው እኔ ስለ ሀገር ስለ ወገን ተቆርቋሪ የምሆነው? ማነኝና ነው የውስጥ እግሬን ጋሬጣ ሳልነቅል የሀገር የወገን መከታ የምሆነው? እሷስ ምን ሰጠች? ከእኔስ ለምን ትጠብቃለች? ስንት የዋለችላቸው ስንት የቀሙት ልጆቿ በአጠግባይነት ደሟን መጠው ስጓን እየጋጡ በተድላና በደስታ የኖሩ እኔ ምን ቤት ነኝ መፈጠሬን የማታውቅልኝ? ምን እንጥፍጣፊ ሞራል ቀረኝና ነው ለክብሯና ለህልውና የምሞተው? ስሜ ከመቃብር በላይ ሆኖ ለማን ጌጥ ልሁን? ለእናቴ፣ ለእህቴ፣ ልቤን ላደማችው አለችኝ ስላት ፊቷን ላዞረችብኝ ፍቅረኛ ከአንቺ በቀር ሌላ ብሞት አልመኝም። ዜማን ሰርዤ የአባቴ ቤት ሲዘረፍ አብረህ ዝረፍ ለምን አላቀነቅንም? ተነሽ ተነሽ ሆፕ።
ሲራኪ፣ ስንጋባም እንደዚህ ትንከባከበኛለህ?
ሰማይ።
ወዬ።
ምን እየጠበቅን ነው? አሁንም እያጠናሽ ነው? ገጽ ስንት ደረሽ?
ወንዶች እኮ ቤታችሁ እስከምታስገቡ ድረስ ቅዱስ ትሆናላችሁ።
ካስገባን በኋላስ?
ሰይጣን። የማገባ ከሆነ አንተን ነው የማገባው። የማላገባበት ምንም ምክንያት ስለሌለኝ አገባለሁ ማለት ነው።
መቼ?
እውነት ከልብ ነው?
ከምር።
እማማ ትሙት ነገውኑን ቤተሰቦቼ ጋር ሽማግሌ ላክና የእነሱን መልስ እንኳን አልጠብቅም። ሻንጣዬን ይዤ ነው የምመጣው። ለእኔ ግን የሚሰማኝ እንደ ተጋባን ባሌ እንደሆንክ ነው።
ግን በክፉ ቀን ባሌ ከምትይው ሰው ጋር አትቆሚም። ባልሽ ምርኩስ በሚሻበት ዙሪያ ጨለማ በሆነበት እንደ አሮጌ ውሻ ከአጥር ውጭ ሲጣል ግን ከጎኑ መቆም አትፈልጊ። ሰማይነሽ፣ ከእንግዲህ ምንም አይደለሽም፣ ምንሽም አይደለም።
የኔ ወንድም ልሸኝህ።
አመሰግናለሁ፣ አመሰግናለሁ። ግድ የለም።
እባክህ እባክህ ልሸኝህ።
ግድ የለም፣ ቅርብ ነኝ፣ እዚች ነው።
ሲራኪ እንካ ሁለት። እንዴ አንቺ፣ ኧረ መጀመሪያ ለእሷ ነው የሚሰጠው። ቤትሽ አይደል እንዴ?
እንደ አባወራ ማየት ያለብሽ እዛው ቤታችሁ ስትሆኑ እሺ። አሁን ግን ይሄ የኛ ቤት ነው። ቅድሚያ ለእማወራ።
ተይ አትስጠው። እኛም አንድ ሰሞን እንዲህ አድርጎን ነበር። ለነገሩ እንኳን እሷ እሱስ ረስቶኝ የለ።
አይ ማማ፣ ቀኑን ሙሉ ሲያሞግሱኝ ውለው እንዲያ እንዴ እጄ ሳት ቢለው ባንዴ ያወርዱኛል። እኔማ ቡና ያፈላሁሎት ደስ እንዲሎት ብዬ ነው። ግን እንግዲህ ይበዛቦታል ብዬ ነበረ። በልጆት ከቀኑ ይኸው።
ሰው እኮ እንዲህ ነው። ያው ያለፈውን ሲረሳ ሰከንድ አይወስድበትም። ነገሩ አንቺ አቦሉን ለእሷ አልነበር እንዴ ትሰጪ የነበረው?
አንቺ ምንድን ነው እንደዚህ እንደ ስፖርተኛ የሚያገለባብጥሽ? አዋጊ አዋጊ ነሽ እንደው።
ይኸው ደግሞ እያበከትካት ነበር። ወይ ሳይቆሽሽ አምጣ ወይ ራስህ እጠብ።
ሳይቆሽሽ ልብስ ይታጠባል?
እና ታዲያ ብክት እስኪል መቆሸሽ አለበት? እማ ሰማይ እማ እንዴ ሰማይ ወይኔ
አንቺ ያው እስከተኛ
እንዴ
ያው እማዬ እንዝርት ከሌለ ከዚህ እጅ ላይ ነቅዬ እሰጥሻለሁ። እሺ
ምን ነው እዛው? እሺ ሰማይ ነሽ።
እንዳታዋፍርሽ።
ለነገሩማ እሷን እንኳን አትነካትም። እማ እማ ቆይ ከደህንነትና ከፖሊስ ማን ያሸንፋል?
እንደኔ እንደኔ ደህንነት የሚያሸንፍ ይመስለኛል።
ፖሊስ ነው እንጂ።
እንዴት?
ቆመጡ ሽጉጡ
ቢሆንም ደህንነት ነው የሚያሸንፈው። ለምን መሰለሽ? ነጭ ለባሽ ነች።
አሃ ነው እንዴ?
ኧረ እባካችሁ፣ ኧረ እባካችሁ ይሄ ቡና አክትሚውና እንሂድ እንጂ መሽቷል እኮ።
እንዲህ ድንገት ከተፍ ብላችሁ ቤቱን ህይወት ስትዘሩበት ነፍሴ ትደሰታለች። መቼም ይሄ የአንቺ ስራ ነው። ተባረኪ የኔ ልጅ። ታዲያ ይሄንን መጓተታችሁን ትታችሁ የሰርጋችሁን ቀን ወስኑ። ለወንድ ልጅ ጊዜ መስጠት መንገድ መክፈት ነው፣ እግር እንዲያወጣ አስቢበት። እድሜ ከጤና ጋር ይስጥሽ፣ ያሰብሽው ይሙላልሽ። ደግሞ ለወግ ለማዕረግ በቅታችሁ ወልዳችሁ ከብዳችሁ ቤቱን በልጅ የምታሞቁት ያደርጋችሁ። ተባረኩ። እግዚአብሔር ይስጥልኝ።
አይ እማዬ፣ አንቺማ ወግ አምሮሽ የልጅ ልጅ ልታይ ነበር። ሲጀመር መች ታደልሽ። ይሁና።
እንግዳ።
እንዴ አንቺ ነሽ እንዴ?
ቤትህን በመከራ ነው ያገኘሁት። ሰላም ነህ?
እንዴት ነሽ? ምን እግር ጣለሽ?
መግባት አይቻልም?
ዛሬ ይቻላል፣ ይቻላል። ግቢ።
ሳታመልጠኝ ብዬ ነው በጠዋት ላመሰግን የመጣሁት።
ያኔም እኮ አመስግነሽኛል። እዚህ ድረስ ለምን ደከምሽ?
የየሰው ምስጋና ይለያያል። አየህ፣ ያ ገንዘብ ማለት ለኔ ምን ማለት እንደነበር ላንተ መንገር አያስፈልግም። አንተ ባትደርስልኝ እኮ 300,000 ብር ቀልጦ ነበር። እባክህ ለእኔ ደስ እንዲለኝ ይህችን ብትቀበለኝ።
ይኸውልሽ የእኔ እህት።
ሳምራይት በለኝ።
ሳምራይት፣ እኔ ስራዬን ነው የሰራሁት። አንቺ ደግሞ እኔም በዚህ መልኩ ልታመሰግኝ አይጠበቅብሽም።
ይገባኛል። ብዙ እኮ አይደለም፣ 10,000 ብር ናት። እባክህ።
ይገርምሻል፣ አሁን የምንሄደው አንዲት እናት ጋር ነው። በመጦሪያቸው ሰዓት ሁለት የልጅ ልጆቻቸውን ያለምንም ገቢ እያሳደጉ ነው።
የልጆቹ ወላጆችስ?
በሕይወት የሉም። የሰጠሽኝን 10,000 ብር ለእኚህ እናት ብትሰጪልኝ ደስ ይለኛል። ይታሻላች ስልክ እንጨት እዛች ጋር ቆሙ። ደህና ዋሉ እማማ።
እግዚአብሔር ይመስገን። ደህና ዋልክ ስራክዬ?
እንደምን ዋሉ?
እንዴት ዋልክ? ምነው ጥፍት አልክ ልጄ?
አለሁ። ጤናዎት እንዴት ነው?
ደህና ነኝ እግዚአብሔር ይመስገን። አንተ እያለህ እኔ ምን ሆናለሁ?
እቺ ጓደኛዬ ነች፣ ሳምራዊት ትባላለች። እርስዎን ልታዩት ነው የመጣችው።
እሺ፣ አይኑም እምቢ ብሏል። ማነሽ የኔ ልጅ?
የሲራክ ጓደኛ ነኝ። ሳምራዊት እባላለሁ።
ማን ጠግበሽ እባላለሁ።
እርሱን በማወቄ ደስ ብሎኛል።
እሺ የኔ እናት፣ እኔም ደስ ብሎኛል።
ከእንግዲህ በኋላ እኔም ልጆት ነኝ። እንግዲህ እየመጣሁ እጠይቆታለሁ።
ደም ተመልከት። ይህን መስቀል ማግኘት እፈልጋለሁ።
ይህ መስቀል እኮ ኢትዮጵያ አሉኝ ከምትላቸው ቅርሶች አንዱ ነው።
አንተም ኢትዮጵያ አሉኝ ከምትላቸው ዜጎች አንዱ ነህ።
እና
ከኢትዮጵያ ሀብት ደግሞ እችን ታክል ላንተ ብትደርስ አይበዛብህም።
ኢትዮጵያዊነት ማለት ምን ማለት እንደሆነ ይገባሃል?
አለቃ ሰዋሰው ከኢትዮጵያ ሀብት ውስጥ በሚሊዮን የሚቆጠር ሀብት ወስደዋል። ግን እንዳንቱ ራቁቱን ነበር የተወለደው። እሱ ኢትዮጵያዊ አይደለም ማለት ነው? እሱ ኢትዮጵያን የማይወድ ይመስልሃል?
በኢትዮጵያ ጥቅምና ክብር በፍጹም አልደራደርም።
$35,000። My final offer. የመጨረሻ ስጦታዬ ነው።
ለምን እኔን አትተውኝም?
አንተውህም። ለምን ታሰርክ? እኛስ ለምን የፈታን ይመስልሃል? You already know a secret about the world elite that you shouldn't know. የኔ ጥያቄ ቅርሱን ሽጥልን እንደማለት ነው። ዛሬ አንተ ባታደርገው ነገ አንድ ብልጥ ኢትዮጵያዊ ያደርገዋል። ባይሆን አንተ በገንዘቡ ለኢትዮጵያ እንደ አለቃ ትልቅ ፎቅ ስራላት። The most difficult thing from now on is you can't turn back. ወደ ኋላ መመለስ የለም።
እና ልስማማ?
This is your share as an Ethiopian. ድርሻ ነው። ውሰድ። Take it. Take it.
ማነው?
እኔ ነኝ።
ቆይ አንቺ በዚህ በጨለማ ምን ያንከለክልሻል?
አንተ ብሶ ትቆጣለህ እንዴ ደግሞ?
እማዬ ጨለማ
አንተ በየቀኑ ቤት ትቀይራለህና እሺ እኔ በምን ልወቅ? ወይ አትመጣ ወይ ስልክ አትደውል። ምንድን ነው እንደዚህ አይነት?
መሽቷል እኮ፣ በዚህ ሰዓት ምን ያስመጣችኋል ብዬ እኮ ነው እማዬ።
አሁን እሷ ባታሳየኝ ኖሮሽ የት አውቀው ነበር?
እና የሚበላ እራት ሳለ?
እራት ባይኖር በዚህ ሰዓት ቁጭ ብለሽ ትሰሪ ነው?
እና በሀገር ደህና ጦመን ታድራለህ? እንዴት አይነት ነገር ነው? እስቲ በይ ጣቱ አምጪለት።
ኮንትራት ታክሲ ያዙና ሄዱ፣ መሽቷል።
ስሚ
እንኪ።
እባክሽ ፈጠን በይ።
እኔ እኮ ቤት ተከራይቼ የምኖረው ቤቱ ስለጠበበኝ ሳይሆን ማናችሁንም ማየት ስለማልፈልግ ነው።
እስቲ ቁጭ በል የኔ ልጅ፣ ቁጭ በል። ምንድን ነው እንደዚህ ቁጥጥ ቁጥጥ የሚያደርግ? ከስራ መፈናቀል በአንተ አልተጀመረ። ደግሞ እኔ እናትህ እያለሁ ምን አባቱን ስለ ጠንቅር ይበል ሁሉ ነገር።
እንዴ አንተ የሰማይነሽን ፎቶ ነው እንደዚህ አልጋ ውስጥ የወሸከው?
መልሽ መልሽ።
ምነው ይሄ መሀላችሁ የገባ ሰይጣን አልወጣም አለ።
በቃ በጥሬው ዘግዩና አብረን እንብላ።
ሲራክዬ፣ ሰማይነሽ ጥሩ ሚስት የሚወጣት ሴት ነች። አታምልጥህ።
የሚያሳስብ ነው የሚያሳስብ።
እንዴ እንዴት አያሳስበኝ?
ተይው እሱን እርሺው፣ የሞተ ጉዳይ ነው። ይልቅ ነገ ወደ ወለጋ ስለሚሄድ።
ወለጋ?
አዎ ወለጋ።
እንዴ ምን ትሰራለህ ወለጋ?
እሱ ከፍቻለሁ አላልኩሽም እንዴ? ለአንዳንድ ዕቃ የሚያስፈልጉኝ ነገር።
እኮ ወለጋ ማለት
ወለጋ ሩቅ ነው እንደዚህ ኦሮሚያ እኮ ነው። ምንድን ነው? ይልቅ ልብሴ እንድታጠብልኝ። በተረፈ ደግሞ ይሄ ቤትም ራሱ አልተስማማኝም፣ ሰፈሩንም አልወደድኩትም። ሌላ ቤት እቀይራለሁ። እስከዛ ድረስ ግን እቃዎቹ ጠቅላላ እናንተ ጋር ይሁኑ። ምንድን ነው?
እንዴ መንገድ እሄዳለሁ አላልክም?
ለአንቺ ሆንሽ።
ያዝ፣ ለቤርጎም ለማንኛውም ያዝ። ምንድን ነው?
አንቺ ቅመጥ
አውቄዋለሁ፣ አውቄዋለሁ። ልትሄድ ነው አይደለም? አገር ጥለህ ልትሰደድ ነው አይደለም?
እንዴ ምን ነካሽ?
እኔ ድሮም አውቄያለሁ። ወይኔ ልጄ።
እኔ የትም አልሄድም። እማዬ።
ሰአሊ ለነ ቅዱስ። አፉ አይገባም መስቀል የት ነው ያለው?
ሰማዕቱን አላደርገውም።
ጉሮሮህን እበጥሰዋለሁ።
ይቺ ምድር እንኳን ለእኔ ለአንተም አትረባም።
ምንድን የተፈጠረው ነገር? እስቲ ጭንብልን አውልቀው።
ከፕላናችን ውጭ ሆነናል።
የተፈጠረው ነገር አልገባኝም። መቅደስ ውስጥ አድረህ ካህናት ለቅዳሴ ሲገቡ መስቀሉን ይዘህ እንድትወጣ አልነበር ምክራችን?
እንደሱማ ነበረ።
እና ምን ተፈጠረ?
እኩለ ሌሊት ላይ መስቀሉን ስፈልግ ሳላስበው ከበሮና ጸናጽሉ ተናደብኝ።
እሺ።
በኋላ ላይ የቤተ ክርስቲያኑ መነኩሴ መጡብኝ።
እና
በቃ እርምጃ ወሰድኳ። ከዛ ይኸው መስቀሉን ይዤ መጣ።
እስቲ አምጣው። ላሊበላን ለቀን በፍጥነት መውጣት አለብን መሰለኝ።
ነው።
ፖሊስ ፖሊስ እንዳታቆም፣ ግጫውና ለፍ፣ ግጫውና ለፍ።
ቆይ፣ በተጠንቀቁ፣ በተጠንቀቁ፣ በተጠንቀቁ። ይቅርታ፣ ሰላም ናችሁ?
በጣም እየፈጠናችሁ ነው። ረጋ ብላችሁ ታሽከረክሩ፣ ካሰባችሁ ቦታ ትደርሳላችሁ።
እውነት ነው፣ እውነት ነው። ጋዜጠኞች ነን። እዚህ ላሊበላ ውስጥ documentary ፊልም እየሰራን ነበር። ካሴት አለቀብንና ወደ ደሴ እየበረርን ነው ካሴት ለማምጣት። በአሁኑ ሰዓት ከአዲስ አበባ ለእኛ ካሴት ለማቀበል ወደ ደሴ የሚመጣ ግለሰቦች አሉ፣ ሰዎች አሉ።
ቢሆንም ረጋ ብላችሁ አሽከርክሩ።
እሺ፣ እናመሰግናለን ለጥቆማችሁ፣ እናመሰግናለን።
እኔ መጥፎ ሴት ነኝ? የሚያፈቅር ልብ የለኝም? ለሰው ልጅ ፍቅር የለኝም እንዴ? ከመስሪያ ቤቴ ዲሲፕሊን ውጪ የራሴ ፍልስፍና የለኝም? ለምንድን ነው ሲራክ የማይወደኝ? ህይወት ያለ ፍቅር ምንድን ነች?
በወላዲተ አምላክ ንብረት ተው ተው፣ ይሄ እኮ ከንብረት ሁሉ በላይ ነው። ከንብረት ሁሉ በላይ እዘ ለከፎ ደሙ ክቡር፣ የጌታ ደም ያረፈበት በጌታ ደም የተቀደሰ የእግዚአብሔር ኃይል እኮ ነው መስቀሉ። አየህ፣ ታቦተ ሕጉ ካለበት ከመቅደሱ ፊት ለፊት እዚህ ክፍል አለ። እንግዲህ ከዚህ ክፍል ከቅዱሳኑ አጽም ተለይቶ የማይታየውን አፍሮ አይገባ መስቀል በሌሊት ገብተው ሰንዱቁን ሰብረው ዘረፉት። ስማ ልጄ፣ ይሄ አፍሮ አይገባ መስቀል እኮ 900 ዓመታት ዕድሜ ያለው የሀገሪቱ ታሪካዊም መንፈሳዊም ቅርስ ነው። በዚያ ላይ የቀደሙ አባቶቻችን ነገስታቱ፣ መኳንንቱ ይዘውት ሰምተው ድል ያደረጉበት ነጻነት ያገኙበት። አይ አይ፣ ቁጣ ነው፣ ቁጣ ነው በእውነት የወረደው።
እስካሁን በደረሱ መረጃዎች መሰረት አፍሮ አይገባ የተባለው መስቀል ተዘርፏል። መስቀሉ ሙሉ በሙሉ ከወርቅ የተሰራ ሲሆን 5 ኪሎ ግራም እንደሚመዝንም ታውቋል። ይህ ከባድ ስርቆት የተፈጸመበትን ሰዓት በውል ማወቅ ባይቻልም ክትትሉም ቀጥሏል።
ትልቅ ድፍረት ነው። ትሰማኛለህ ሻምበል? ክልላችን የታሪክ እምብርት፣ ጥንታዊ ቅርሶች የሚገኙባት ናት። ኃይላችንን አጠናክረን ወንጀለኞቹን በቁጥጥር ስር ማዋል ይጠበቅብናል። የዕለት ሁኔታዎችን እያጠናከርክ ሪፖርት አድርግልኝ። ጨርሻለሁ። ሻምበል አረፍ በል እባክህ። ምን አዲስ ነገር አለ?
የደረሰኝ የዕለት ሁኔታ እንደሚያመለክተው ጋዜጠኞች ነን ያሉ ላንድ ክሩዘር የያዙ ሰዎች ከሌሊቱ 9 ሰዓት ከ40 ደቂቃ ላይ ደሴ ካሴት ልናመጣ ነው ብለው በከፍተኛ ፍጥነት ይጓዙ ነበር ይላል።
ጋዜጠኞች ታዲያ የጋዜጠኞቹን የሌሊት ጉዞ እንዴት አየኸው?
የኢትዮጵያ አየር መንገድ ከአዲስ አበባ ሳምንቱን በሙሉ በቀን አንድ ጊዜ ወደ ላሊበላ በረራ እንዳለው ይታወቃል።
በውድቅት ሌሊት እንዲህ ከላሊበላ ደሴ ሊያበር የሚችል ነገር አይታየኝም።
እኮ ገረገራ ነው ያለው ነው ያልከኝ?
አዎ፣ ቀጣይ ጉዟችን ወደ ባህር ዳር ነው፣ ከዛም አዲስ አበባ።
ታዲያ ፈጥነን እንነሳ።
የአንተ ሆድ ባያቆምን ይህን ጊዜ ባህር ዳር ገብተን ነበር።
የኔ ጌታ ከራበኝ እኔ ማሰብ አቆማለሁ።
ማነሽ ሂሳብ ሆድ ነው ጭንቅላት?
ምግብ ካልበላው እንደ ተበላሸ ሰዓት ቀጥ ብዬ ነው የምቆመው።
እነሱ ናቸው።
አዛዡ ይፈልጋችኋል።
እኛ ነው?
አዎ።
አዛዡ የት ነው ያለው?
መኪናችሁ ጋር ነው ያለው።
በቃ
እነሆ ምን?
ጤና ይስጥልኝ።
ሰላም ናቸው።
ከየት ወዴት ነው?
ከአክሱም ደባርቅ፣ ከደባርቅ ጎንደር፣ ከጎንደር እዚህ ደርሰናል። ወደ ላሊበላ ነው የምንሄደው።
ወደ ላሊበላ እንኳን ማለፍ አይቻልም።
ምን ነው ችግር አለ እንዴ?
ምክንያቱን እንኳን አልገልጽልህም። መኪናችን ለስራ እንደወጣ አልተመለሰም። እነዚህ ባልደረቦቻችን ደግሞ ለአስቸኳይ የስራ ጉዳይ ወደ ባህር ዳር መሄድ ስላለባቸው መኪናችሁን እንድትተባበሩን ነበር። ይቅርታ፣ 4 ቁጥር ስለሆነ ነው የደፈርናችሁ።
አረ ምን ችግር አለ እንደ መንግስት መኪና ነው። እናንተ መከላከያ ሰራዊታችን ስንት መከራውን እያየ በረሃ ለበረሃ።
ስለ ትብብራችሁ በጣም እናመሰግናለን። እሺ እንፍጠን። ነዳጅ ሙላ፣ ስትመለስ ሂሳብ ታወራርዳለህ። ሌላው ይህ የሚታደነው መኪና ታርጋ ቁጥር ነው። የታጠቁ ዘራፊዎች ስለሆኑ ጥንቃቄ አድርጉ። ትዕዛዝ አንቀበልም ካሉ ደግሞ ኃይል ተጠቀሙ። ጨርሻለሁ። እና መኪናውን አጥባችሁ ስትጨርሱ በተሰጣችሁ ብር ተጣላችሁ።
ታዲያስ?
ሃሎ ባህር ዳር።
እጃችሁን ወደ ላይ አድርጋችሁ ከመኪና ውረዱ። አንዳችሁ ያልተገባ እንቅስቃሴ ብታደርጉ የሚወሰድባችሁ እርምጃ የከፋ ይሆናል።
ምንድን ነው? ምክትል መቶ አለቃ አሳምነው ነኝ። ሁለቱ ሰዎችስ? ስነዳ ስላደርን ደክሞናል ብለው ሐሙሲት ቀርተዋል።
ምን?
ስማ፣ መጀመሪያ ወደዚህ ስራ ስታስገባኝ ቀላል እንደሆነ አድርገህ ነበር የነገርከኝ።
ነገሩን ያከበርከው አንተ።
ምን ማለት ነው?
አንድ ወር ሙሉ ከአዲስ አበባ ባህር ዳር፣ ከባህር ዳር ላሊበላ ብቃት ያለው ልምምድ አድርገናል።
አንተ ግን ሞሎክሴውን ገለህ ለፖሊስ ዱካን ሰጥተህ መጣህ።
እሻው ምን ይሁን ነው የምትለው?
ነገ አዲስ አበባ ገብተን ማደር አለብን።
ያማል እንደ አንተ ሰውዬ የአረብ አካስ የሀገር መከላከያና ፖሊስ እያደነን አይደለም እንዴ?
አዲስ አበባ ገብተን ይህንን መስቀል ፈረንጁ እጅ ካላስገባን የቋመጥንለት ዶላር ውሃ ይበለዋል።
አሁኑኑ ለፈረንጁ ደውልለት።
የስልክ ልውውጥ ከማንም ጋር ማድረግ አልችልም። በነገው ዕለት መስቀሉን እጅ ውስጥ ማስገባት ግዳጃችን ነው። አዲስ አበባ ገብተን ካላደርን ለደህንነቱ ሲል ፈረንጁ አድራሻ ይቀይራል። አለበለዚያ የሚጠብቀን ሞት ነው።
ኧረ እባክህ አንተ ሰውዬ አስብ። እኔ በበኩሌ አዲስ አበባ ዛሬውኑ እንሂድ የምትለኝን ነገር አልቀበልም።
እንዲህ አይነት ሽንታም አትመስለኝም ነው። ከዚህ በኋላ ብትልፈሰፈስ
እባክህ ወደዛ ና። ተኩስ። ከዚህ በኋላ ለየብቻ ነው መሄድ ያለብን።
አንድ እርምጃ ሳትራመድ ፖሊስ እጅ ነው የምትገባው። ሳይ ጀግና ትመስላለህ። ከዚህ በኋላ አንዲት የፍርሃት ስሜት ባይብህ እንደ መነኩሴው አሰናብታለሁ።
መላኩ ነጋ ከፌዴራል ደህንነት ቢሮ። ይህ ቴሌኮንፈረንስ እዚህ አዲስ አበባ ባለነውና ባህር ዳር በሚገኙ አባሎቻችን መካከል የሚደረግ ይሆናል። ራሳችንን በማስተዋወቅ እንጀምር።
ሰማይነሽ አማኑኤል ከፌዴራል ደህንነት ቢሮ ዋና መርማሪ።
ሻምበል ሰማኸኝ አክሊሉ ከፌዴራል ፖሊስ።
እዝራ ዘመድኩን ከአማራ ክልል አስተዳደርና ጸጥታ ጉዳዮች ቢሮ።
ሙሉጌታ ሲሳይ ከአማራ ክልል ባህል ቱሪዝምና ማስታወቂያ ቢሮ የቅርስ ምዝገባና ቁጥጥር ኤክስፐርት።
ሻምበል ሰለሞን አማረ ከአማራ ክልል ፖሊስ ኮሚሽን።
ጥሩ እዝራ፣ ስለ አፍሮ አይገባም መስቀል ዘራፊዎች በትክክል የተጨበጠ መረጃ ካለ ብታሳውቀን።
በአንድ መነኩሴ ላይ ከፍተኛ ጉዳት አድርሰዋል። አፍሮ አይገባ የተባለውን ጥንታዊ መስቀልንም ዘርፈዋል። በእያንዳንዱ ኬላ የተለያዩ ዘዴዎችን እየተጠቀሙ ከሚደረግባቸው ክትትል ውጭ ለመሆን ችለዋል። ከታርጋ ቁጥር እስከ መኪና ገጽታ መቀየር ድረስ ራሳቸውን ይለዋውጣሉ። ለጊዜው የታወቁት ሁለት ወንዶች ሁለቱም ከ35 እስከ 40 ዓመት እድሜ የሚደርሱ እንደሆኑ ነው ያለን መረጃ። ይሄ ነው ያለው ለጊዜው።
የዚህ ስብሰባ አስፈላጊነት ዘራፊዎቹን እንዴት እንያዛቸው አንያዛቸው የሚል መፍትሄ መፈለግ አይደለም። ዘራፊዎቹ በትክክል ገንዘብ ፈላጊ ተራ ሌቦች ናቸው ወይስ ከጀርባ የተደራጀ በሀገሪቷ ሉዓላዊነት ላይ የተቃጣ ጥቃት አለ ለሚለው ጥያቄ መልስ ማግኘት ነው።
አታውቁትም ብዬ ሳይሆን ለማስታወስ ያህል አንድ ነጥብ ማንሳት እፈልጋለሁ። ይህ ጉዳይ ፖለቲካዊ ትንታኔ የሚያስፈልገው ይመስለኛል። ምን ማለቴ ነው? በታሳቢ ጠላትነት ወይም potential enemy ሊፈረጁ የሚችሉ የሀገሪቷ ስትራቴጂካዊና ፖለቲካዊ ጠላቶችን የመለየትና የማስታወስ ስራ መስራት ይኖርብናል። በአሁኑ ሰዓት ራሳችንን ለመቻል የምናደርገውን ጥረት በበጎ ጎኑ የማይመለከቱ ሀገራትና ግለሰቦች ይኖራሉ። ሁል ጊዜ ጥገኞች፣ ሁል ጊዜ ለማኞች፣ ሁል ጊዜ የእነሱን ፍላጎት አስፈጻሚዎች ሆነን እንድንኖር የሚፈልጉ ወገኖች አሉ።
ለዚህም ነው ከተለያዩ የደህንነት ተቋማት የተውጣጡ አባላት ያለው ብሔራዊ ኮሚቴ ማቋቋም ያስፈልገው። ስለዚህ እያንዳንዳችን በአስቸኳይ ሰርተን የምናቀርባቸው ስራዎች አሉ። በዚህ መሰረት አቶ ሙሉጌታ ከመስሪያ ቤት ባለሙያዎች ጋር በመረዳዳት ከዚህ በፊት በጥንታዊ ቅርሶች ላይ የተከናወኑ ተመሳሳይ ዘረፋዎችንና የዘራፊዎችን ማንነት የሚያሳይ ዘገባ ሙያዊ ትንታኔ ሰርተህ ለዚህ ኮሚቴ በፍጥነት እንድታቀርብ። ሻምበል ሰማኸኝ፣ በታሳቢ ጠላትነት ሊፈረጁ የሚችሉ የውጭ ሀገራትን ከዚህ ዘረፋ ጋር ሊኖራቸው ስለሚችለው ዝምድና ለዚሁ ስራ ከተመደቡ የውጭ ጉዳይ ሚኒስቴር መስሪያ ቤት ባልደረቦች ጋር በመሆን አጠቃላይ መረጃ ከነ ትንታኔያቸው እንድታቀርብ። በተጨማሪም ከምዕራባውያን ሀገሮች ዲፕሎማቶች መካከል መደበኛ ያልሆነ እንቅስቃሴና የዲፕሎማሲ ሰራተኞችን ባዮግራፊ ሰርተህ ለዚህ ኮሚቴ በፍጥነት እንድታቀርብ። ሰማይነሽ፣ ይህን ኦፕሬሽን በበላይነት ትመሪያለሽ።
በስርሽ ካሉ የሀገር ደህንነት ባለሙያዎች በተጨማሪ እዝራ ይህን ኦፕሬሽን ከአንቺ በሚሰጠው ትዕዛዝ መሰረት በዋና ረዳትነት ይሰራል። በተለይ በተለይ ዘራፊዎቹ ከነ ህይወታቸው ከዘረፉት ንብረት ጋር መያዝ አለባቸው። በየሰዓቱ የምታቀርቡት ሪፖርት እንደተጠበቀ ሆኖ ሁሉም ነገር በ24 ሰዓት ተጠናቆ እንዲቀርብ። ጥያቄ አለ? እሺ ሰማይነሽ።
24 ሰዓት በጣም አጭር ጊዜ ነው።
24 ሰዓት የዚህ ኮሚቴ ውጤት ማቅረቢያ ነው። ዘራፊዎቹ ከዚህ በኋላ ከ12 ሰዓት በላይ ጊዜ ካገኙ የዘረፉትን ንብረት ባህር ማዶ እስከሚያሻግሩ እድል መስጠት ነው። ያ ደግሞ የእያንዳንዳችንን ጀርባ ጥያቄ ውስጥ የሚከቱ ይሆናል። ጨርሻለሁ።
እዚህ ጋር ቁምልኝ። አንዴ አንዴ።
ምን ነው? ለምን?
ሽንት ሽንት ሽንት። እንሂድ እንሂድ። ምንድን ነው ምንድን ነው? ፍተሻ ነው?
ኬላ ፍተሻ አለ። ኬላ አለ። አታቆምም?
አቁም አቁም። ፖሊስ መጣ። ማነው? ፖሊስ መጣ። አቁም አቁም አቁም። ፍተሻ ነው። ወይኔ ወንድሜ ወንድሜ ወንድምዬ ወንድምዬ ወንድምዬ።
አብርሃም ነኝ ከስቱዲዮ።
እሺ አብርሃም፣
ከባህር ዳር ጊዜያዊ ፍተሻ ጣቢያ በሳተላይት አየር ላይ ነኝ።
አመሰግናለሁ። Hello እዝራ፣ ይሰማሃል?
ይሰማኛል። ሰማይ።
ሳተላይት ኦንላይን ግባልኝ።
እሺ።
ምን ልበል ለእናቴ? ምን ልበላት ወንድምዬ? የእኔ ጌታ ወንድምዬ፣ እንዴት ልሁን? እንዴት ልሁን ወንድምዬ?
ሄሎ።
የምን ለቀስተኞች ናቸው? አስከሬኑ ይታያል?
እያየሁ ነው።
እስኪ ቆየኝ አንዴ፣ ቆየኝ አየር ላይ። አብርሃም፣ እስኪ ትንሽ ቀረብ አድርግልኝ ካሜራውን።
ወንድሜን ወንድሜን አጣሁት። አብዬ ወንድሜ ጌታ።
Hello እዝራ፣ ይሰማሃል?
ሰማይነሽ፣ ቀጥይ። ቀጥይ።
ማለቴ ይሰማሃል እምልህ?
አዎ አዎ፣ ይሰማኛል። ቀጥይ ሰማይነሽ።
አጣሁት ወንድሜን።
ወረቀት ውስጥ ሆስፒታል ወረቀት
እሺ እሺ። ተይ በላት፣ እሷን ግቢ በላት፣ ግቢ በላት።
በቃ ተረጋጊ። ፍተሻ ነው፣ ኬላ ስለሆነ ነው እኮ በቃ።
ወንድምዬ፣ የኔ ጌታ ወንድምዬ፣ እንዴት ነው? እሺ እሺ።
አባይ ይሰማል? አባይ አባይ፣ አንዴ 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 ድረሱልን፣ አንዴ ድረሱልን፣ ፍንዳታ ደርሷል።
ሄሎ።
እዝራ፣ ምንድን ነው ፍንዳታው?
አልገባኝም።
በፍጥነት ትኩረትን እሱ ላይ አድርግ። አጣራና አሳውቀኝ። ደህና ዋላችሁ። ሲስ አንድ ነገር ላስቸግራችሁ ነው። ጊዜ ሳታጠፉ የአባይ በረሃን ተሻግራችሁ በ2 ሰዓት ተኩል ውስጥ ደጀን ትደርሳላችሁ። ዝርዝር መረጃ ውስጥ አለላችሁ። እንደ አስፈላጊነቱ አዲስ ነገር ሲኖር አሳውቃችኋለሁ። ይህንን መኪናና ውስጡ ያሉትን ሰዎች ትከታተላላችሁ። እየተከታተላችሁ ሪፖርት ማድረግ ብቻ። ግንኙነታችሁ ከኔ ጋር ብቻ ይሆናል። ለአንዳንድ ወጪ ይኸው የመኪናም ቁልፍ።
መልካም መንገድ ይሁንላችሁ።
ስሜ አሚን ረሽድ ይባላል። Health Security ከሚባል ግብረ ሰናይ ድርጅት ፒተር ስሚዝ የሚባል ፈረንጅ ቢሮ ድረስ መጥቶ ልዩ talent ያላቸውን ሁለት ወጣቶች በኮማንዶ አሰልጥኝለት አንድ ትልቅ mission እንድሰራለት አዘዘኝ። ሊሰራለት የሚፈልገው ስራ በደንብ ስረዳው ሀገሬን የሸጥኳት ያህል ተሰማኝ። ይህንን ስራ መስራት እንደማልፈልግ ነገርኳቸው። ተበሳጩ። በጣም ደበደቡኝ። Ground ውስጥ አሁን ቆልፈውብኛል። ያዘዙኝ ስራ ሰዎቹ መጡ መጡ መጡ። I'm a policeman.
How can I help you?
በአንድ ካራቴ ትምህርት ቤት ውስጥ ስለተፈጠረው ወንጀል።
በእንግሊዝኛ።
አማርኛ ትችላለህ? አማርኛ መናገርም መስማትም በደንብ ትችላለህ?
እሺ።
በአንድ ካራቴ ትምህርት ቤት ውስጥ ስለተፈጸመው ወንጀል ከአንተ ጋር ማውራት እፈልጋለሁ።
I'm an honorable diplomat.
Pardon?
እኔ ዲፕሎማት ነኝ። ማንኛውም አይነት ግንኙነት የሚደረገው በ foreign minister በኩል ነው። ገብቶሃል?
ያዘዝኩሽን ስራ ጨረሽ?
ገና ነኝ፣ አልጨረስኩም።
ምንድን ነው እሱ?
ቁርስ እንዳልበላሽ አውቃለሁ። አሁን ደግሞ ምሳ ሰዓት አልፏል።
እሺ የኔ ሀሳቢ እበላለሁ።
መብላት ስትጀምሪ ነው የምወጣው።
ምን እየሰራህ ነው? አሁንም ስለ ድርጅቱ እያሰብክ ነው እንዴ?
ይህ ድርጅት በግብረ ሰናይ ስም ወደ ሀገር ውስጥ ይግባ እንጂ በስውር የሀገር ደህንነትን ሊጎዳ የሚችል ተግባር ላይ እንደተሰማራ ሟች አሚን ረሽድ ደርሶበታል።
እኔ እኮ እስከማውቀው ድረስ አንድ ዲፕሎማት የግብረ ሰናይ ድርጅት ስራ አይሰራም።
በጣም ልክ ነሽ፣ አይሰራም። ነገር ግን ዲፕሎማቱ ባልተገባ ቦታ ላይ ተገኝቷል።
ይህ ነው ብሎ ለመደምደም እኮ ከባድ ስራ ይጠበቅብናል።
ይኸውልሽ ሰማይ፣ በመጀመሪያ ደረጃ ፈረንጁ በእርዳታ ስም ወደ ካራቴ ትምህርት ቤት ውስጥ በመሄድ ልዩ ተሰጥኦ ያላቸውን ወጣቶች ካራቴ እንዲሰለጥኑለት ያደርጋል። በኋላ ሟች አሚን ረሽድ ወጣቶቹ የሚሰለጥኑበትን ምክንያት ሲረዳ ስራውን አልሰራም ይለዋል።
አልሰራም ማለቱ ለግድያ በቂ ነው?
አይደለም፣ ለግድያ በቂ ላይሆን ይችላል። ነገር ግን ልጁ ምስጢራቸው ላይ እንደደረሰባቸው ፈረንጁ አውቋል። ማወቅ ብቻ አይደለም እንደሚያጋልጣቸውም ደርሶበታል። ስለዚህ ሳይቀድማቸው ቀደሙት።
እሺ፣ አሁን አንተ ከኛ ድርጅት ምንድን ነው የምትፈልገው?
ፈረንጁን ለፍርድ ማቅረብ እፈልጋለሁ። መረጃ እፈልጋለሁ። ድርጅቱንም ሆነ የድርጅቱ ኃላፊዎችን profile ከነሙሉ መረጃ ማግኘት እፈልጋለሁ። ይህ ደግሞ ከአንቺ መስሪያ ቤት ውጭ ሊረዳኝ የሚችል ማንም የለም።
ሙሉ ለሙሉ ተስፋ ልሰጥ አልችልም። ከአለቆቼ ጋር ልማከርና
No, ለአለቆችሽ መንገር የለብሽም። በራስሽ መንገድ ባለሽ መዋቅር መሰረት መረጃውን ብታሰባስቢልኝ።
ሲራክዬ፣ የስራ ዲሲፕሊኑን እኮ ታውቀዋለህ። ከአለቆቼ እውቅና ውጭ እኮ ምንም ነገር ማድረግ አልችልም። አቤት።
ፍንዳታው ምንም ጉዳት አላደረሰም። ሜዳ ላይ የፈነዳ ፈንጂ ነው። ሄሎ ሰማይነሽ።
ጥሩ። ከዘራፊዎቹ ጋር ግንኙነት ያለው ይመስላል። ምንድን ነው የተረዳኸው?
በእርግጥ ዘራፊዎቹ ዱካቸውን ለማጥፋት አንድ ቦታ የተደበቁ ይመስለኛል። ሌላው ከእይታችን ተሰውረዋል የሚል ጥርጣሬም አለኝ።
ይህ ከአንድ የደህንነት ሰው የሚጠበቅ ንግግር አይደለም። ከእይታችን ተሰውረው ይሆናል የሚል ጥርጣሬ ያለን ማለት ምን ማለት ነው? ተሰውረዋል ወይም አልተሰወሩም በመረጃ የተደገፈ ቁርጥ ያለ መልስ ይኑርህ እንጂ ከሰዎች ጋር የጠበቀ ግንኙነት ይኑርህ። ዘራፊዎቹን ከኋላ መከተል ትተህ ከፊት ቅደማቸው።
እሺ፣ ተቀብያለሁ።
ከዛሬ ጀምሮ የጀመርከው ምርመራ ለሌላ መርማሪ ታስረክባለህ።
ምክንያት?
አንተ ሌላ አስቸኳይ ስራ ስላለ ያንን ትሰራለህ።
ከዚህ የተሻለ አስቸኳይ ስራ ከየት መጣ?
ትሰማኛለህ? የጀመርከው ምርመራ
ለሆድ በመኖርና በክብር በመሞት መካከል የሰማይና የመሬት ያህል ልዩነት አለ። በባርነት ውስጥ ድህነት አይራገፍም። በድህነት ውስጥ ባለጸግነት ሊወለድ ግን ይችላል።
ነቃ በል እንጂ ምነው ፈዘዝክ?
ዋርካ 02።
ይቀጥሉ።
በራሪዎቹን እየተከታተልናቸው ነው።
በርቱልኝ የኔ አንበሶች። እንደነገርኳችሁ ምንም አይነት የምትወስዱት የኃይል እርምጃ አይኖርም።
ቢሮ ውስጥ ያለው document በጠቅላላ ተወስዷል።
ማን ወሰደው?
አለቃዬ ሻምበል ሰዋሰው።
ለምን አንተ አቁም ያለህን ምርመራ አታቆምም?
የሞተው እኮ ኢትዮጵያዊ ነው።
የአለቆችህን ትዕዛዝ ማክበር ግዴታ እኮ ነው።
እስቲ አንድ ጥያቄ ልጠይቅሽ። ሟች አሚን ራሽድ ፈረንጁ ያዘዘውን ትዕዛዝ በብቃት ፈጸመ እንበል። ሀገሪቷ ላይ ምን አይነት አደጋ ይደርሳል ብለሽ ትገምቻለሽ?
ስለ ጉዳዩ ፍትህ ሚኒስቴር ከደህንነት ቢሮ ማብራሪያ ጠይቆበት ቢሮአችን በአሁኑ ሰዓት አገሪቷን አደጋ ላይ ሊጥል የሚችል ምንም አይነት መረጃ ስላላገኘ ስጋቱን እንደ ስጋት ቆጥሮ ፍትህ ሚኒስቴር የራሱን ውሳኔ ወሰነ። በዲፕሎማት ፈረንጁ ላይ ይደረግ የነበረው ክስ እንዲቋረጥ አዘዘ። በቃ።
አደጋ አይታይሽም? እኛ የደህንነት officer።
አሁን ሱሉልታ እየደረስን ነው።
እዚሁ ሱሉልታ እናድራለን። ይታያል። እዛ በፍቅር ነው፣ ፍቅር ሆቴል፣ በፍቅር ሆቴል።
ይሰማል? ዋርካ 05።
ይሰማኛል። ቀጥሉ።
ሁሉ በተጠንቀቅ።
በቦታችን ላይ
እየመጣሁ ነው።
Ready ነን።
ሲራክዬ፣ በዚህ ጉዳይ ላይ ሁል ጊዜ መነጋገር አለብን። በቃ ለምን አተውም? ሰላምህን አትበጥብጥ። ጊዜህን፣ ገንዘብህን መስዋዕት አታደርግ። ለምን አትሰማኝም?
ሰማይ፣ በማምንበት ጉዳይ ላይ ሕይወቴን እስከ መስጠት እደርስ እንደነበር የምታውቂልኝ ነው። እና አሁን ምን ተገኘ?
ያኔ እንደ ባልደረባ አደንቅልህ የነበረው quality ህን ነው። ዛሬ ደግሞ እንደ ፍቅረኛ የሚያሳስበኝ አንተ ደህንነት ነው።
ይህ የሀገር፣ የወገን፣ የማንነት ጉዳይ ነው።
ሲራክዬ፣ እረዳሃለሁ እኮ። የነገሩን ውስብስብነትና የምትላተመው ከማን ጋር እንደሆነ ብቻ አስብ።
ሰማይ፣ አንቺ ትልቅ አቅም አለሽ። ትረጅኛለሽ ብዬ አስባለሁ። አንቺ ከጎኔ ከሆንሽ እናሸንፋለን።
እኔ ምን አቅም አለኝ? እኔ እኮ አንድ ግለሰብ ነኝ።
አንድ ጀግና ወታደር ከፊልማ በፊት አይሸነፍም ሰማይ። አንቺ ደግሞ እስከ ጠቅላይ ሚኒስትሩ ድረስ ተሰሚነት አለሽ።
ሲራክዬ፣ ብርታትህን፣ ጀግንነትህን፣ የሀገር ፍቅርህን ሁሉ አደንቃለሁ። አሁን እኮ በአደናቃፊነት የተደቀኑብህ ከአንተ ጋር እኩል ተመሳሳይ ሀሳብ ያላቸው ሰዎች ናቸው። ለማሳመን ደግሞ እጅግ አስቸጋሪ ነገሮች አሉ። ለሁሉም ጊዜ ያስፈልገዋል።
አንድ ነገር አትርሺ። እኔም አንቺም ለዚች ሀገር ሕይወታችንን ልንሰጣት ነው አምነንና ፈቅደን እዚህ ሙያ ውስጥ የገባነው። አሚን ረሽድ ያ ጀግና ኢትዮጵያዊ እንቶ ፈንቶ ሳያበዛ ሕይወቱን ለዚች ሀገር ሰጥቷል። የአሚንን መሞት አትመልከች። ለእነዚህ ብሪተኛ ፈረንጆች ትልቅ ትምህርት ሰጥቷቸው አልፏል። ኢትዮጵያዊ ጀግንነትን አሳይቷል። እኔም የእሱን ፈለግ እከተላለሁ።
ሲራክ፣ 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 ምን እየሰራህ ነው?
ምን ሆነ?
አደጋ ውስጥ ነን።
እንዴት?
ደህንነቶች እየተከታተሉን ነው።
በምን አወቅ?
ቀስ በል፣ ድምፅህን ቀንስ። እዚሁ አጠገባችን ናቸው። ይገርምሃል፣ ከባህር ዳር ጀምሮ አካባቢውን እየቃኘው ነበር የመጣሁት። ፍንዳታው አስደንብሯቸው ይከተሉናል ብዬ አልጠበቅኩም ነበር። ነገር ግን ከደጀን ጀምሮ አንድ መኪና ፊትና ኋላ እያለ ይከታተለናል። እኔም በንቃት አየው ነበር።
ይሄን መኪና እለፈው፣ ይሄን መኪና እለፈው።
ይብስ ብለው እኛ የገባንበት ሆቴል አብረው ገቡ። 16 ቁጥርና 17 ቁጥር ከኛ ቤርጎ ፊት ለፊት ያለውን ያዙ። ልብ አድርግ። አንደኛው 16 ቁጥር ቁጭ ብሎ የእኛን እንቅስቃሴ ይመለከታል። አንደኛው ደግሞ ተመልከት። ቆይ መኪናው ይታያል። ጋቢናቸው ውስጥ ቁጭ ብሎ የእኛን ሬሳ ሳጥን ላይ አይኑን ተክሏል። እሺ አሁን ገባ።
ጥሩ። ደህንነቶች ከሆኑ ለምን መንገድ ላይ አስቆመው አልፈተሹም?
መልሱ ስለማይመጥንህ ትቼዋለሁ።
እንቅፋት ይሆናሉ ብለህ ካሰብክ ሁለቱንም ሄጄ ጉሮሯቸውን አልበጥሰው።
ሰው በገደልክ ቁጥር ተከታታዮችን ታበዛለህ። ቆይ ሰው ሳይሞት ዘዴ መፍጠር አይቻልም?
እኔ እሺ፣ ቆይ ቀስ በል። እኔ ከዚህ በኋላ በፖሊስ እጅ ድጋሚ መውደቅ አልፈልግም።
አንከራከር። አሁን ዙሪያችን እሳት ነው። አሁን ምን እናድርግ ነው ጥያቄው። ምን ነው?
መስቀሉን ሳጥን ውስጥ ትቼው ነው የመጣሁት።
ይዤው መጥቻለሁ።
እንዴት አድርገህ? እኔ እንዳንተ ብልጥ በሆን ኖሮ ይህኔ መኖሪያ የእስር ቤት አይሆንም። አንተ ያማሃል እንዴ? ወደኋላ እየተመለስን እኮ ነው።
እግር ኳስ ተጫውተህ ታውቃለህ?
አሁን በዚህ ሰዓት እንደዚህ አይነት ቀልድ ይቀለዳል?
ሁሉም ተከላካይ ጎል ውስጥ ነው ያለው። ዝም ብለህ ኳሷን ወደ ጎል መጠለዝ ያዋጣ። 11ዱም ተጫዋቾች ጎል ውስጥ ናቸው። ስለዚህ ኳሷን ወደ ኋላ መመለስ ግድ ነው። ይልቅ ተነስ።
ግንኙነታችሁ ሲቋረጥ ለእኔ ማሳወቅ ነበረብህ።
እኔ ጊዜያዊ ችግር መስሎኝ ነበረ። አሁንም ቢሆን የሆነ ችግር ሳይገጥማት አይቀርም።
ምን ማለት ነው? ባልና ሚስት እኮ ናቸው። እሷ ሽፋን ሰጠችው፣ እሱ ዘረፈ። አሁን ዋናው ቁም ነገር ከነማን ጋር ናቸው ለሚለው ጥያቄ መልስ ማግኘት ነው። በፍጥነት ወደ እኔ ና። አውሮፕላን ተጠቀም። ተቀመጥ። በአንድ የካራቴ ትምህርት ማሰልጠኛ ውስጥ በአንድ ወጣት ላይ ተፈጽሞ የነበረ ግድያ ይመረምር የነበረ መቶ አለቃ ታስታውሳለህ?
ኧረ አላስታውሰውም። ሲ ያ።
መቶ አለቃ ሲራክ የት እንዳለ ታውቃለህ?
በሙስና ተጠርጥሮ ታስሮ ነበር። ከእስር እንደተፈታ ለስራ ኡጋዴን ተመደበ። በኋላ በምደባው ባለመስማማት በገዛ ፈቃዱ ከእስር ቤት ተሰናብቷል።
ጥሩ። እሱ ይዞት የነበረውን የወጣቱን ግድያ case ሙሉ ሰነድ በአስቸኳይ አምጣልኝ። በአስቸኳይ።
ሄሎ።
ሄሎ እናት።
ሄሎ ስሌ፣
አልወጣሽም እንዴ?
ስራ አዘሽኝ የለ እንዴ?
አላለቀልሽም?
መጨረሱን ጨርሻለሁ። ግን
ምንድን ነው?
ግን እነ መላኩ ትጥቋን ፈታ በቁጥጥር ስር ተዋለች።
ስልኩን እንዳትዘጊው፣ በቁጥጥር ስር ውለሻል።
እና አሁን መፍትሄው ምንድን ነው? ሲራክ መላኩ እጅ ውስጥ ከመግባቱ በፊት መወገድ አለበት። ገባ? ማንኛውንም መንገድ ተጠቅመን መወገድ አለበት። ሲራክን ቀድመን ጉድጓድ ካላስገባን እኛው እንገባታለን። መላኩ እጅ የሚገባው የሲራክ አስከሬን ነው።
የዚህ ቤት ባለቤት የሰጠነው ምክንያት ያሳምነው አልመሰለኝም። ለፖሊስ እንዳያስይዘን።
ታዲያ ምን እናድርግ? እርምጃ እንውሰዳ?
አንተ ደግሞ ሁል ጊዜ በመግደል ታምናለህ።
አንዳንድ ጊዜ ነገሮች ከአእምሮዬ በላይ ይሆኑብኛል።
እንዴት?
በቃ የሆነች ትንሽዬ ዕቃ ብቻ ሰርቀን እንመጣ ነበር የመሰለኝ።
ልክ ነው እኮ፣ የሆነች ትንሽዬ ዕቃ ሰርቀን እኮ ነው የመጣነው።
ኧረ እባክህ ለምን ትቀልዳለህ?
ከውጤቱ የምታገኘውን እርካታ አስብ። $20,000 ከታላቋ አሜሪካ መግቢያ ቪዛ ጋር። እርግጠኛ ነኝ ደስተኛ ነው የምትሆነው። ያቺ የተዋወቅንባትን ቀን አስታውስ።
እኔ አላምንም። በህልሜ ነው በሆኔ? ሲራክ ና ቁጭ በል። አሸናፊ እኮ ነኝ። አሹ 6 ጊዜ አስፈርደህብኛል። ወይ በመፈቻ ሰዓት መጣህ አንተ። ምን አለ ትንሽ ቀደም ብለህ ብትታሰር ኖሮ። ግን እርግጠኛ ነኝ አላስበላ ስትላቸው ነው አይደል ያስገቡ። አዎ እንደዛ ነው።
አገሪቷ ከምትመካባቸው ደህንነቶች አንዷ ነበርሽ።
ሲራክ ለምን አትረዳኝም? ከማንም በላይ እኮ ትረዳኛለህ ብዬ አስብ ነበር።
በቃ እሺ፣ ስለ አንቺ በቅቶኛል። ከአንቺ ምንም አልፈልግም። ዳግም እንዳትመጭብኝ።
እንዴ ቆይ ሲራክ፣ ሲራክ!
ምን ነው?
ምን ነው?
አይ ባዶ እጅህን መጣ ብዬ ነው።
አሁንስ የሰለቸኝ መታሰሩ ሳይሆን ያንተን ሆድ መሙላት።
ቅድም አልበላም። አረ ገልምጦታል። ያው እኔ ሲርበኝ ማሰብ አቆማለሁ። በዛ ላይ ደግሞ መፈቻዬ ስለደረሰ ቅባት የበዛባቸው እህሎችን መላመድ አለብኝ።
ሲርብህ ሳይ መፍራት ጀምሬያለሁ።
መፍራት ነው የሚሻለው። የራበው ሰው ትውውቃችንስ ደስ ይል ነበር። መጨረሻችንን ያሳምረው እንጂ።
እነዚህ መንገድ ለመንገድ ስናሳዳቸው የነበሩ ዘራፊዎች ተራ ገንዘብ ፈላጊ ሌቦች አልነበሩም። አፍሪካን በተለይም ኢትዮጵያን ለማተራመስና የራሳቸውን ገደብ የለሽ ሀብት ለማካበት ከሚሯሯጡ ዓለም አቀፍ ወንጀለኞች፣ ጸረ አፍሪካ ኃይሎች የሚደመሩ ወንጀለኞች ናቸው። ግንዛቤው ላለንም ለሌለንም ስለ እነዚህ ወገኖች አጭር መግለጫ እሰጣለሁ። World Elite ይሰኛል።
እኔና አንተን የሚያሰራን ድርጅት ቀላል ድርጅት እንዳይመስልህ። World Elite ይሰኛል። የዓለማችን ጥቂት ነጭ መልቲ ሚሊዮነሮች ያደራጁት ህቡዕ ቡድን ነው። ይህ ቡድን በዓለማችን ላይ ያለውን የገንዘብ፣ የሳይንስና ቴክኖሎጂ እንዲሁም ኢነርጂን በአንድ ማዕከል ውስጥ ተቆጣጥሮ ዓለምን በበላይነት ለመያዝ እየቻለ ያለ ኃይል ነው። በጣም ከሚገርመው ነገር በመንግስታት መዋቅር ውስጥ ሁሉ ገብቶ የማዘዝ አቅም አለው። ለዚህም አብነት የሚሆነው የምስራቁ ዓለም ሶሻሊዝም ርዕዮተ ዓለም ለመውደቅ ካበቁት ሁኔታዎች መካከል ታላቁ ሚና የሚጫወተው ይህ እኔና አንተን የሚያሰራው ህቡዕ ድርጅት ነው።
ከሶሻሊዝም ርዕዮተ ዓለም ውድቀት በኋላ World Elite ስጋት ላይ ከጣሉት አንዱ Black Movement። ዛሬ የጥቁር ሕዝቦች በሳይንስና ቴክኖሎጂ መድረክ ላይ መታየት፣ ራሳቸውን በራሳቸው ከመምራት ባሻገር በዓለማችን የፖለቲካ እንቅስቃሴ ውስጥ የወሳኝነት ሚና ወደሚጫወቱበት ደረጃ ላይ መድረስ፣ በመዝናኛው ኢንዱስትሪ የጥቁሮች ተቀባይነት እየጎላ መምጣት፣ የጥቁሮች አሸናፊነት እየደመቀ መሄድ World Elite ን ወይም ዘረኛ ነጮችን እጅግ እጅግ አስቆጥቷል። ይህም በየትኛውም መስክ የነበራቸውን የበላይነት ጥያቄ ውስጥ ስለከተተባቸው Black movement ን ከስሩ ነቃቅሎ ለመጣል ለዘመናት ስትራቴጂ ነድፎ መንቀሳቀስ እንደጀመሩ መረጃዎች ያመለክታሉ።
በነ ማርኩስ ደርቤ የተጀመረውና ከመጽሐፍ ቅዱስ ተመዞ የጥቁር ዘር የነጻነት ትግል ማሰባሰቢያ የሆነው የ Ethiopianism ideology በመላው ዓለም ላይ በተበተኑ ጥቁር ዘሮች ተቀባይነት እያገኘ ሄደ። በኋላም ኢትዮጵያን የነጻነትና የጥቁሮች መመኪያ አድርገው ስለሚያዩት ንጉሶቿን እንደ አምላክ፣ ባንዲራዋን እንደ ነጻነት ምልክት አድርገው የነጻነት የትግል ስልታቸውን አሳክተውባታል።
ለጥቁሮች የማንነት ጥያቄ፣ ለጥቁሮች የነጻነት ጥያቄ ኢትዮጵያ ዋነኛዋ ናት። እስከ ዛሬም ድረስ የነጭ አገዛዝን ያላስተናገደች ሀገር ኢትዮጵያ ነች።
ይህን የሚያክል ድርጅት ለዚህ ተራ መስቀል ይህን ሁሉ ገንዘብ ማውጣት ለምን ፈለገ?
የ900 ዓመት ታሪክ ያለው መስቀል ተራ መስቀል አይደለም። ይልቅ elite ኢትዮጵያ ላይ ለምን አነጣጠረ ነው።
ዋናው ጉዳያችንም ይህ መሆን አለበት። World elite ኢትዮጵያ ለምን ፈለጋት? ለምን አፍሮ አይገባም መስቀል ላይ አነጣጠረ? የኢትዮጵያ ባህሎች፣ ሃይማኖቶች፣ ጥንታዊ ቅርሶች የጥቁር ሕዝብ መገለጫ አሻራዎች ናቸው። ኢትዮጵያ የጥቁር ሕዝብ የነጻነት አርማ ናት። የነጭ በላይነት እንዲቀጥል ካስፈለገ ደግሞ በመጀመሪያ ይህችን የነጻነት አርማ የሆነችን ሀገር ማንነት መለያ ቅርሶች ማጥፋት የዘመቻቸው አካል።
ለዚህ ነው elite ኢትዮጵያ ላይ ያነጣጠረው። ጥንታዊ ቅርሶቿን በግዢ አሊያም በዘረፋ፣ ይህም ካልተቻለ
በሀገሪቷ የብሔርና የሃይማኖት ጦርነቶችን በማስነሳት ህልውናዋን ማጥፋት ነው። ይሄ ነው ፍላጎታቸው። ቀደም ብለን እንደገመትነው ከዚህ ዘረፋ ጀርባ ትልቅ እጅ ነው። ትልቅ እጅ፣ የኢትዮጵያ ጠላት፣ የአፍሪካ ጸር ትልቅ እጅ ነበር። አያችሁ elite ኦች እንዴት ውስጣችን እንደገቡ፣ እንዴት እንደፈዘዝንላቸው። መቶ አለቃ ሲራክ፣ አለቃው ሻምበል ሰዋሰው፣ እኔ ሆነን በአንድ ፈረንጅ ላይ ክስ መስርተን በፍትህ ሚኒስቴር ትዕዛዝ ክሱ እንዲቋረጥ ተደረገ። አስታውሳለሁ። መቶ አለቃ ሲራክ በጥብቅ ተቃውሞ ነበር።
አልገባኝም።
ፍትህ ሚኒስቴር ክሱ እንዲቋረጥ አዟል። ከአሁን በኋላ ፈረንጆቹን መመርመር፣ መክሰስ ወንጀል ነው፣ ያስቀጣል እየተባልክ እኮ ነው።
የሞተው እኮ ኢትዮጵያዊ ነው። ሟች አሚን ረሺድ ልብስ ውስጥ የተገኘው ማስረጃ የሀገሪቷን ሉዓላዊነት አደጋ ላይ የሚጥል መሆኑ እየታወቀ ክሱ ይቋረጥ ማለት ምን ማለት ነው? አልገባኝም።
መቶ አለቃ ሲራክ፣ አየህ አቶ መላኩ፣ በዚህ እብሪቱ ነው በተደጋጋሚ የማዕረግ እድገት ያመለጠ። ለበላይ አለቆቹ የማይታዘዝ ጋጠ ወጥ ወታደር ነው።
እናም መቶ አለቃ ሲራክ በተቀነባበረ የሙስና ወንጀል እንዲታሰር ተደረገ።
በኋላም በድንገት ከእስር ተፈቶ እንደወጣ elite ኦች ሲራክን በእቅፍ አበባ ተቀበሉት። ይሄንን ጉዳይ ደግሞ ሻምበል ሰዋሰው ጠንቅቆ የሚያውቀው ይመስለኛል።
ስለዚህ ሲራክና እጮኛው የኤሊቶች ሰለባ ሆኗል ማለት ነው።
ምን ነካ? ይህች እኮ አዲስ አበባ ደርሰናል። ይኸውልህ በቃ ቁልቁለቷ እኮ ነው የቀረችው።
አሁን ፍተሻውን አልፈናል። ከዚህ በኋላ የትም አልሄድም።
ግድ የለም ትንሽ ትንሽ።
እርቦኛል። ከዚህ በኋላ አልንቀሳቀስም።
አንተ ያማል እንዴ?
ከዚህ በኋላ እህል ካልበላሁ የትም አልሄድም።
እሺ እሺ፣ ተነስ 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 ተነስ፣ እዚህ ጫካ ውስጥ ቁጭ ብለን እንበላለን። ተነስ።
ማይ ሳያስፈቅዱ ዝም ብሎ ይገባሉ እንዴ? ሰማይነሽ።
እማማስ እማማስ?
ምን ነው ሳልስት ብላ ወጥታለች።
እንድንማከር ነው የመጣሁት። ሲራክን ሊገሉት ነው። መንግስት በጥብቅ ይፈልገዋል። በቃ ካገኙት ይገሉታል። ስለዚህ የሲራክን ህይወት እናትርፍ። አሁን ሲራክ የት ነው ያለው?
ወለጋ ለስራ ጉዳይ።
አሁን እዚህ አዲስ አበባ ነው ያለው። ከአንቺ ከእህቱ ደግሞ አንድ ሚስጥር እንደማይደብቅ አውቃለሁ። ስለዚህ ህይወቱን እናትርፈው።
እኔ የማውቀው ነው የነገርኩሽ።
ሴኮንዶች ባለፉ ቁጥር ህይወቱ አደጋ ላይ ነው።
ሲራክን እንፈልገዋለን። ካላገኘነው እናትየውን እንገላቸዋለን።
ሳርዬ እንዳትነግሪው፣ አደራሽ እንዳትነግሪው፣ እንዳትነግሪው።
የት ነው ያለው ሲራክ? ተናገር፣ የት ነው ያለው ሲራክ? የት ነው ያለው?
ግደለኝ ከፈለክ እንዳትነግሪው።
ምንድን ነው እየተካሄደ ያለው?
ሲራክ የት ነው ያለው? ሲራክ የት ነው ያለው? እንጃባ
ትሰማኛለህ? ሲራክ የት እንዳለ ሳታሳውቀን መሞት የለባትም። የጣር ድምጿን ሲሰማ ይመጣታል።
ከ30 ደቂቃ በኋላ መልሼ እደውላለሁ። እዚሁ ስልክ ላይ እንድናገኘው እፈልጋለሁ። አለበለዛ እናታችሁን አታገኙ። ለፖሊስ አመለክታለሁ ብትይ በእናታችሁ ህይወት ላይ እንደፈረዳችሁ ትወቂ።
እንዳትነግሪው።
ሂድና እህቱን ማምጣልኝ። ካልሲን አውልቅና አፏን ጠቅጥቀው።
ሳራ፣ ሲራክ የሚገኝበትን ቦታ ብቻ ንገሪኝ። እኔ እና እሱ ተረዳድተን እናታችንን እናድናት።
እሺ በቃ ልውሰድሻ።
ቦታውን ብቻ ንገሪኝ።
ምን ሆነሃል አንተ?
እቀምሳለሁ ብዬ ስል
አንተና ሆድ መቼ ነው ቃል የተገባባችሁ?
በልቶ መገኘት ነው እንጂ።
ዶላር ይሻላል ወይስ ተመንዝሮ?
በዶላር ቢሆንልኝ ይሻለኛል። ዛሬ አዲስ አበባ ማደር አልፈልግም። ገብቶሃል?
እንዳትንቀሳቀስ፣ እጅ ወደ ላይ።
የጥይት ስንቅ ይዘሽልኝ መጣሽ። በዚህ አይነት መልኩ እንገናኛለን ብዬ በፍጹም አልጠበቅኩም ነበር። ለማንኛውም በምፈልግሽ ሰዓትና ጊዜ ነው የመጣሽው። ስላገኘሁሽ ደስ ብሎኛል።
ተንበርከክ።
የምትልን አድርግ። ማንንም የመግደል ማንንም የመጉዳት ሀሳብ የለንም።
ምንድን ነው ሀሳባችሁ?
ወንጀለኞችን ማጋለጥ።
ሞለክሴው ላይ ጉዳት አድርሳችኋል። የሀገር ቅርስ ዘርፋችኋል።
በፍትህ ሚኒስቴር ትዕዛዝ ክሱ እንዲቋረጥ የተደረገው ፈረንጅ ዓላማውና ምግባሩን ማሳየት እፈልጋለሁ።
ለምን ይቸግረኛል?
አፍሮ አይገባም መስቀል እዚህ ሻንጣ ውስጥ ነው ያለው። እንዳሳይሽ ትፈቅጃለሽ?
አውጣ።
ተገድጄ እዚህ ውስጥ ገብቻለሁ። ያሚን ረሺድን ስራ እንድሰራውና እኩይ ዓላማቸውን እንድታዩት ማድረግ እፈልጋለሁ። ይህም መስቀል ለፈረንጆቹ ላስረክብ 45 ደቂቃ ነው የሚቀረኝ። ከዛ በፊት ግን አንቺንና አለቃሽን መላኩን አግኝቼ ለፈረንጁ ስሰጠው እጅ ከፍንጅ እንዲያዝ እፈልጋለሁ።
እንደሱ ካረክ ላምን እችላለሁ።
ኧረ የሞትኩ ነው።
ልርዳው።
ፍጠን።
ሰማይነሽ ልጅ።
ዋርካ 01 ይሰማሃል?
ይቀጥሉ። ዋርካ 02።
ሲራክን በቁጥጥር ስር አውዬዋለሁ። አንድ ሰው ቆስሎብኛል።
ምን ልርዳሽ?
ሬዲዮኑ ያለሁበትን ቦታ ስለሚጠቁም በአስቸኳይ ነው። ሲራክ ብቻውን ሊያገኝ ይፈልጋል። ሌላው የሲራክ እናት መታገታቸውን ደርሰበታል አይደል?
እሱ በቁጥጥር ስር ውለዋል። ቀጥይ።
ሌላው ጥብቅ ጉዳይ፣ ከአንተ ውጭ ሌላ ሰው አልፈልግም። ሊከታተሉን የሚችሉ ሰዎች ስለሚኖሩ ጥንቃቄ አድርግ። ስደርስ ምልክት አድርግ።
ተቀብያለሁ።
Come in. ግባ። ኒክ በከተለማችን ሰላም።
ሰላም።
ደህና ነህ?
አለ።
ኖር ኮች በል። አንድ ደቂቃ ቆይ ቆይ።
ሲተቃቀፉ መሰለኝ ካሜራው የተንጋደደው።
ኮርስ ቢላ።
ብራቮ፣ አስተካክለው።
ቢላ።
እዚህ ከመምጣቴ በፊት ቤቴ ገብቼ ነበረ።
ቢላ።
እዛ ቁርሴን በልቻለሁ። አመሰግናለሁ።
ትክክለኛው አፍራ አይገባም መስቀል።
እሺ፣ መረጃው በፍጥነት ወደ ፍትህ ሚኒስቴር ይላክ። እዝራ፣ ይሄ ያንተ ስራ ነው።
ለምን ሰውየውን ኤርፖርት ላይ አንይዘው?
የፍትህ ሚኒስቴር ውሳኔ እንጠብቃለን።
ገና የፍትህ ሚኒስቴር ውሳኔ እስከሚወሰንማ ሰውየው ሀገሩ ይገባል።
ምንም አማራጭ የለም።
በፍጹም ሰውየው ማምለጥ የለበትም። በቁጥጥር ስር መዋል አለበት። ይሄን ኃላፊነት ለእኔ ስጠኝና እኔ ልወጣው። የሚያስጠይቀኝም ከሆነ እኔ ልጠይቅበት።
ሰማይነሽ፣ እያወቅሽ አላዋቂ አትሁኚ። የፍትህ ሚኒስቴርን ትዕዛዝ ማንም አይሽረውም። ተረጋጊ።
ዋርካ 01።
ቀጥሎ ዋርካ 03።
እስረኛው አሸናፊ ከሆስፒታል ጠፍቷል።
ምን?
በደንብ ብላ።
Hello ጆን፣ ሲራክ በ security ዎች እጅ ከፍንጅ ሊያስይዝ ነው። ተጠንቀቅ።
የት ነህ?
እኔ ሆስፒታል ውስጥ ነኝ ያለሁት፣ ቆስያለሁ።
አንተ ግቢ ትብቃለህ?
እንጃ ብቻ የሆነ ሰው ሳይመድቡብኝ አይቀሩም።
ቀስ ብለና ቶሎ ወጣ። ክትፎ ቤቶ ትበቃለህ። እሺ?
እሺ።
ይህንን መስቀል በቀጥታ በፖስታ ቤት በዚህ አድራሻ ትልከዋለህ። እኔ ወደ ኤርፖርት እሄዳለሁ። ፖስታ ቤት ግቢ ላንድ ክሩዘር ይጠብቅሃል። ወደ ኬንያ ትሄዳለህ።
በፖስታ ቤት አንያዝም?
ችግር የለም። No one will expect it to be sent through the post office. ኤርፖርት በደህንነት ተከቧል። በፖስታ ቤት ይላካል ብሎ የሚጠረጠር ሰው የለም።
እርግጠኛ ነህ?
አዎ፣ ችግር የለም።
ይሰማሃል? ዋርካ 03።
ዋርካ 01 ቀጥል።
የፈረንጁ ቤት ጥበቃ እንዳይላላ፣ አይናችሁ እንዳይነቀል። በተጨማሪም የአሸናፊ ፎቶግራፍ ለክትትል ሰዎች ይበተን። ፍጠን።
ዋርካ 01።
ቀጥል። ዋርካ 04።
ፈረንጁ ከላዳ ወርዶ ወደ ኤርፖርት እየገባ ነው።
ምን?
እንዴት?
በህግና በመመሪያ ስም በድካሜና በላቤ ላይ ማንም እንዲቀልድብኝ አልፈልግም።
ምድረ ነጫጭባ መጫወቻ አድርገን
በቁጥጥር ስር ላውለው።
ቶ ቶ በልጦናል። ይልቁንስ መስቀሉን ይዞታል ብዬ ባላስብም ሻንጣው ለአውሮፕላኑ ደህንነት በፍተሻ ማሽን ውስጥ ስለሚያልፍ በጥንቃቄ እንዲታይ አድርግ።
እንዲህ ማድረግ አልነበረብኝም ማለት ነው።
የእኛ ድክመት ሳይሆን የኤሊቶች ጥንካሬ ነው። እኔ ይህንን ካንተ አልጠበቅኩም። ሰርተህ የምታሰራ ጀግና እንደሆንክ ነበር የማውቀው። አዝናለሁ። ኤሊቶች መቼ ነው የመለመሉ?
ከ6 ዓመት በፊት።
ምን እየፈለክ ነው?
የሆነ ዕቃ ፈልጌ ነበር። የት እንዳስቀመጥኩት አጣሁት።
እኔና አንተ የተዋወቅንባት ቀን የተረገመች ነበረች።
ምንድን ነው? የቱ ቀን? You know, you're really beautiful.
Thank you.
You got amazing eyes.
I'm an African.
Which country in Africa are you from?
Ethiopia. ይህን ነበር አይደል የምትፈልገው? ለመሆኑ እንዴት እጅ ሊገባ ቻለ?
ከዚቻው ነው።
ቻይና ለስራ እንደሄድክ ነበር የነገርከኝ።
አዎ፣ ከቻይና ወደ ኢትዮጵያ መሄድ ነበረብኝ።
ዋሽተኸኛል።
የስራዬ ጸባይ ነው አልኩሽ እኮ ፍቅሬ።
ስራህ የጥንታዊ ቅርስ ተመራማሪ እንደሆነ ስትነግረኝ አመንኩ።
አዎ፣ አልተሳሳትሽም።
እንደ ኢትዮጵያ ባሉ የተለያዩ ሀገራት እየዞርክ ቅርስ መዝረፍ ነበር ለካ ስራ።
ማርቲ፣ እየሰደብሽ ነው።
Do not touch me. እኔን ያገባኸኝ ሀገሬን ለማዋረድ ነበር። በተለየ ትኩረት በአማርኛ ብቻ አውሪ ትለኝ የነበረው ኢትዮጵያን ለማዋረድ ለምትወስደው እርምጃ ቅድመ ዝግጅት ነበር። በሀገሬ ውስጥ ይከናወን የነበረ አንድ አስደንጋጭ ክስተት እከታተል ነበር። የዚህን ሰሞን የሀገሬን አበይት ዜና ልንገርህ።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ሰበር ዜና አለን። በቅዱስ ላሊበላ የሚገኘው የ900 ዓመት ታሪክ ያለውና አፍሮ አይገባ እየተባለ የሚጠራው ልዩ መስቀል መሰረቁን ፖሊስ አስታወቀ። ቅርሱ ከሀገር እንዳይወጣና ዘራፊዎችን በቁጥጥር ስር ለማዋል ፖሊስ ልዩ ክትትል እያደረገ መሆኑንም አስታውቋል። ሪፖርተራችን ሳሙኤል ሞገስ ተጨማሪ አለው።
ትልቅ ታሪክ ያለውን የሀገሬን ቅርስ የዘረፍከው አንተ ነበርክ።
Who is it?
ፖሊስ ጠርቻለሁ።
Police? Why?
Are you Miss Marta?
Yes.
I think that the message we have received at the station was sent by you.
Yeah, that's right. It's him.
Are you Mr. John? We have got an invitation of cooperation from the Ethiopian government, so you are under arrest. Please do.
How could you do this? You know how much I love you.
እኔም እወድሃለሁ።
በጣም እወድሻለሁ።
ከሀገረ ኢትዮጵያ ግን አስበልጬ አልወድህም። አንተ በማንነት እንደምትኮራ ሁሉ እኔም በማንነት እኮራለሁ።
እንደምናመሻችው። የቅዱስ ላሊበላ አብያተ ክርስቲያናት ልዩ መስቀል አፍሮ አይገባ ነገ ወደ ሀገሩ ይገባል። ከቅዱስ ላሊበላ አብያተ ክርስቲያናት የተዘረፈው የ900 ዓመታት ታሪክ ያለው አፍሮ አይገባ መስቀል በነገው ዕለት ከጠዋቱ 3 ሰዓት ነው ወደ ሀገሩ የሚመለሰው። ከ2 ዓመት በፊት የተዘረፈውና ወደ ቤልጅየም እንዲሻገር የተደረገው አፍሮ አይገባ መስቀል በፌዴራል ፖሊስና በኢንተርፖል ክትትል በቁጥጥር ስር መዋሉ ይታወቃል። ዝርዝሩን አማራ አባይ አዘጋጅቶታል።